በ36ኛው የሕዝብ ተወካዮች ምክር ቤት መደበኛ ስብሰባ ላይ በምክር ቤቱ አባላት ማብራሪያና ምላሽ ከተጠየቁባቸው ጉዳዮች መካከል የመማሪያ ግብዓት እጥረት፣ የመምህራን አቅም እንዲሁም ከመምህራን ደሞዝ ጋር በተያያዘ አሉ የተባሉ ችግሮች ይገኙበታል።
የሀገራችንን የትምህርት ስብራትን ለመጠገን የሚያስችል የትምህርት ፍኖተ ካርታ ተዘርግቶ ወደ ስራ ተገብቷል። በዘላቂነትም ችግሩን ይቀርፋል ተብሎ ይታመናል። ይሁንና የትምህርት ግብዓቶች፣ የመማሪያ መጻሕፍት እጥረት፣ የመምህራን አቅምና ስነ ምግባር ከነዚህና መሰል ጉዳዮች ጋር ተያይዞ የሚታዩ ክፍተቶች አሉ እና በአንዳንድ ክልሎች ደግሞ የመምህራን ደሞዝ በወቅቱ አለመከፈልና ለትምህርት ቤቶች የሚመደበው block grant በጀት በአግባቡ ያለመውረድ ችግር ይታያል እና እነዚህ ችግሮች ሲነሱ ይህንን እና መሰል ቅሬታዎችን ለመፍታት ምን ታስቧል?
ጠቅላይ ሚኒስትሩ በሰጡት ምላሽ የመማሪያ መጽሐፍት ላይ እጥረቶች እንዳያጋጥሙ ስራዎች እየተሰሩ መሆኑን ገልጸዋል። የመምህራንን ኑሮ ለማሻሻልም መንግስታቸው በትኩረት እንደሚሰራ ነው ያነሱት።
ኢትዮጵያ ውስጥ ካሉ ኢትዮጵያን ኢትዮጵያ ካደረጉ ወሳኝ ወሳኝ ምሰሶዎች መካከል ሶስቱን ብቻ ብጠቅስ አርሶ አደር፣ ወታደርና መምህር። አርሶ አደር አሁን በሚደረጉ ለውጦች ማዳበሪያም እየደጎምን ኩታ ገጠምም እያልን ፓምፕም እያቀረብን ኑሮ ከጊዜ ወደ ጊዜ ለውጥ እያሳየ ነው ያለው። ወታደርና መምህር ግን ለኢትዮጵያ ደማቸውን ከመስጠት ውጪ እስካሁን ባለው ሁኔታ ከኢትዮጵያ ነገ በልጆቻችን እናየዋለን ከሚል ተስፋ ውጪ በቂ ነገር አግኝተው አያውቁም። ከማንም በላይ ሕይወታቸውን፣ እውቀታቸውን፣ ጊዜያቸውን የሚገብሩ የስራ መስኮች ሆነው ሲያበቁ በቂ ክፍያ የማያገኙ ናቸው። ያልተከፈለው አይደለም፣ ሁሉም ሕይወታቸውን ለማሻሻል ተጨማሪ እርምጃዎች መንግስት ይወስዳል። ብዙ እየሰጡ ስለሆነ በሚገባቸው ልክም ባይሆን በመጠኑ ሕይወታቸውን ማሻሻል አስፈላጊ ስለሆነ መጽሐፍ ህትመት በሚመለከት ዘንድሮ 45 ሚሊዮን ዶላር ወጥተን በጣም በርካታ መጽሐፎች አሳትመን አስገብተናል። እንደምታውቁት ተደራሽነቱ እየሰፋ ነው ያለው። የቀረውም አሁን process ላይ ነው ያለው። የተውነው ጉዳይ አይደለም።
ከቅድመ መደበኛ ትምህርት ቤቶች ግንባታ ባለፈ ደረጃውን የጠበቀ የአይነ ስውራን አዳሪ ትምህርት ቤት መገንባቱን ጠቅላይ ሚኒስትሩ ተናግረዋል። ከትምህርት ጋር በተያያዘ ሌላው የተነሳው የከፍተኛ ትምህርት ተቋማት ጉዳይ ሲሆን ከለውጡ በኋላ የዩኒቨርሲቲ ግንባታን ከማከናወን ይልቅ የሚሰጡት የትምህርት ጥራት ላይ ትኩረት ተደርጎ እየተሰራ ነው ተብሏል።
ከለውጡ በፊት maximum የዩኒቨርሲቲ በጀት የነበረው በለውጡ ማግስት ጭምር 40 ቢሊዮን ብር ነው። 40 ቢሊዮን ገደማ ነው። ዛሬ የዩኒቨርሲቲ በጀት 60 ቢሊዮን ገደማ ነው። 50% አድጓል። ከፈለግን ይህን ገንዘብ እንደተለመደው ኮንዶሚኒየም መጠፍጠፍ እንችላለን እንደከዚህ ቀደሙ። የእኛ ሀሳብ ግን አዳዲስ ኮንዶሚኒየም መጠፍጠፍ ዋጋ የለውም። በየተቋማቱ የ quality ችግር አለ። ዩኒቨርሲቲ የሚለውን ስም ይዘው በዛ ልክ ብቃት የላቸውም በሚል በርካታ ሀብት እያፈሰስን ነው።
በጠቅላይ ሚኒስትሩ ማብራሪያ የተሰጠበት የጤናው ዘርፍም ተጠቃሽ ሲሆን በዘርፉ በተሰራ ስራ የተለያዩ መሻሻሎች መታየታቸው ተገልጿል። የሕክምና ተቋማት ግንባታም ትኩረት ተሰጥቶበታል ነው የተባለው።
ኮሌራ እንደ ወረርሽኝ ኢትዮጵያ ውስጥ የሚያስከትለውን አደጋ ለመከላከል 10 ሚሊዮን ገደማ ክትባቶች ተሰጥተዋል። በዚህ ዓመት ኩፍኝ በ58 ወረዳዎች ክትባት ተሰጥቷል። ወባ በጣም በርካታ አንጎበሮች ተሰራጭተዋል። ይሄ ብቻውን በቂ ስላልሆነ ከውጭ መድኃኒት እያስገባን የኢትዮጵያ መድኃኒት ፍላጎት ማቅረብ ስለማንችል እስካሁን በሀገር ውስጥ ተመርተው ፍላጎታችን ይሸፍኑ የነበሩትን የመድኃኒት ቁጥር ከ8% ወደ 36% አሳድገናል። ሆስፒታል ግንባታ ከጥቂት ወራት በፊት የመከላከያ ቢሾፍቱ ላይ መገንባቱ መመረቁ ይታወሳል። አሁን እንዳነሳሁት በዚህ weekend አርባ ምንጭ ይመረቃል። ታላላቅ ሆስፒታሎች ናቸው። በግልም አዲስ አበባ ውስጥ በግልም እየተሰሩ ያሉ ሆስፒታሎች ቀላል አይደሉም።